ለእኔ ብሎ ነው ማለት ጀመርኩኝ። መጥቷል ይሄ ልጅ። ሁለተኛ ነገር ከዚህ በላይ
ጉድጓድ ራሴ ገባሁ አይደል?
ደስ አላችሁ? ልጁ አንገቱን ደፍቶ ሲጸጸትላችሁ ደስ አላችሁ? ሀይሚ ከፍጹም ጋር ተፋቅራ ስትሆን ደስ አላችሁ? ብሩክ አንገቱን ሲደፋ ሲያለቅስ ደስ አላችሁ? ግፊበት ሀይሚ ሂጅበት፣ ብሩክ ሂድበት የምትሉ ሰዎች ደስ አላችሁ? አሁን ይሄው ተጸጸተላችሁ በሰራው ስራ። ይሄው ሀይሚን አሰናበተላችሁ። ደስ ይበላችሁ፣ ደስ ደስ ይበላችሁ። በእንባ ሸኛላችሁ። ይሄን አልነበር የምትፈልጉት? ይሄን ነበር የምትፈልጉት። እስከ ዛሬ ድረስ ተስፋ ቆርጬ አላውቅም ነበር። ዛሬ ግን የመጨረሻ ተስፋ ቆረጥኩ። በብሩክና በሀይሚ መቼም ተስፋ ቆርጬ አላውቅም ነበረ፣ ግን ዛሬ ተስፋ ቆረጥኩኝ። ደስ ይበላችሁ። በእንባ ሸኝቶላችኋል። ልጃችሁን ያገናኛችሁትን ልጅ ምንም ሳያስከፋ በእንባ ሸኛላችሁ እ በእንባ ሸኛላችሁ። ሄደች። እሺ እስኪ ከፍጹም ጋር እስኪ ያሳምሯት፣ እስኪ ትኖር። ሀይሚን ተያት በያት ተያት በያት የምትሉኝ ይኸው ሆነላችሁ፣ ተሳካላችሁ። ደስ ይበላችሁ። ሌላ ምንድን ነበር የምትፈልጉት? በቃ እንደዚህ አንገቱ እንዲደፋ ነበር የፈለጋችሁት። ይኸው ተመስገን በሉ፣ ደስ ይበላችሁ። ሀይሚን ከሌላ ሰው ጋር ህይወት ጀመረች። እሺ ደስታችሁን አጣጥማችሁ ጨርሱ። በጣም ያሳዝናል። በጣም እንደ ዛሬ ቅስሜ ተሰብሮ አያውቅም። በፍጹም ብሩክና ሀይሚ እንደዚህ አይነት ደረጃ ይደርሳሉ ብዬ አላስብም። ለዛውም በ prank ማለት ነው። እግዚአብሔር ሜዳ ላይ እምባዬን አፍስሼ መውጣት አልፈልግም፣ ግን ማለት ነው እኔ እንጃ እኔ ብዙ ጊዜ በእነሱ ቪዲዮ ሰራለሁ፣ ተስፋ ቆርጬ አላውቅም እንደ ዛሬ። ሰላም ጤና ይስጥልን። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ግን ደህና አይደለሁም የምር ማለት ነው። እንደ ዛሬ ከፍቶኝ አያውቅም። እንደ ዛሬ ተሰምቶኝ አያውቅም። እኔ በፍጹም ብሩክና ሀይሚን በእንደዚህ አይነት ደረጃ አልጠብቃቸውም። ምን ጊዜም በእነሱ ተስፋ ቆርጬ አላውቅም። Prank እንኳን እየተደራረጉ እኔ ተስፋ ቆርጬ አላውቅም። የምታውቁ ታውቁኛላችሁ፣ የምታውቁ ታውቁኛላችሁ። ግን ዛሬ በጣም ተስፋ ቆርጫለሁ። በጣም ማለት ነው ከምላችሁ በላይ እኔ ለቤተሰቦቼ አጽናና ነበረ። እኔ ማለት ብዙ ሰው በውስጥ ሲመጣልኝ አጽናና ነበር። ዛሬ ግን ማለት ነው እንኳን ሰው ላጽናና ራሴ መጽናናት አቅቶኛል። እንዲህ ባይሆን ደስ ይለኝ ነበር። ማንም ሰው ይለያያል እኮ ማንም ሰው ይለያያል። መለያየታቸው አይደለም እኔ ያሳመመኝ፣ ላይለያዩም ይችላሉ፣ እግዚአብሔር ያውቃል። ግን ማለት ነው በጣም ነው በዛሬ ቪዲዮ እኔ ተስፋ የቆረጥኩት። የኔን ተስፋ ታውቃላችሁ። እስከ ዛሬ በሀይሚና በብሩክ ምንም አይነት የተስፋ የሚቆርጥ አይነት ነገር አውርቼ አላውቅም። ዛሬ ላይ ግን የሁለቱ መሰናበት የሁለቱ ንግግር በጣም ተስፋ አስቆርጦኛል። በጣም ማለት ነው። ይሄው ደስ ይበላችሁ፣ እንኳን ደስ አላችሁ፣ ደስ አላችሁ። ሀይሚ ጀግና፣ ሀይሚ ጀግና። ብሩክንም የሰደባችሁትም ሀይሚ ብሩክ አይገባሽም፣ ብሩክ ሀይሚ ላንተ አትገባህም፣ እኔ ነኝ የምገባት፣ እኔ ነኝ የማፈቅራት ያላችሁትም ይሄው እስኪ ከፍጹም ሲያስጥሉ ፍጹምን ነው እንግዲህ ወደድኩ ያለችው። እስኪ ከሱ አስጥሉት። ይሄው እንኳን ደስ አላችሁ። አጸጸታችሁት በሰራው ስራ። በመጀመሪያ ሀይሚ ያመጣችው ጣጣ ይሄው ለዚህ በልህ በልህ ተነስቶ እዚህ ነገር ውስጥ ገብቶ ምንም የማያውቅ ልጅ በየዋህነቱ አያችሁ እንዴት እንደሚጎዳ። የዋህ መሆን ለሰዎች የዚህን ያህል ዋጋ ያስከፍላል። እሱ ይሆናል ብሎ የሰራውን ለእሷ መልካምነትን ለማውጣት ብሎ የሰራው ነገር ይኸው እኔ ጉድጓድ ገባው ብሎ ራሱ በሰራው ነገር ተጸጸተ፣ ተሸማቀቀ። ተመሸማቀቁም ደግሞ እሷን ማጣቱ፣ እሷ ተሰናብታ መሄዷ አሁን ላይ ቪዲዮ ላይ ያየሁትን ነው። እንሻላ ነገ ፈጣሪ ብሎ ደግሞ አይታወቅም፣ ልቧ ተቀይሮ ሌላ ነገር ሊያስብ ይችላል። ግን እናንተ እንደምትሉት ሁሉ ለሀይሚ ፍቅር አልገለጸም፣ ለሀይሚ ቀለበት አላስርም፣ ብዙ ነገር ትላላችሁ። ሀይሚ እኮ ከጎዳና የወጣች ልጅ አይደለችም እኮ ሀይሚ ቤተሰብ አላት፣ አባት አላት፣ እናት አላት። በወግ በማድረጉ ፍቃድ ተጠይቆ ነው ከዛ ቀለበት ማድረግ ያለበት እንጂ ዝም ብሎ ቤተሰብ እንደሌላ ሰው ቀለበት አያደርግም። ዝም ብሎ ተመሬት ተነስቶ አፈቅርሻለሁ ሀይሚ ማለት የለበትም። ከቤተሰብ ጋር ሁሉ ነገር አልቆ ነው። ምክንያቱም የኮራ የደራ አባት አላት፣ አባት አላት ልጅቷ ሀይሚ አባት አላት። እንዴት ብሎ ነው ቤተሰብ እያለ እንደዚህ በመሀል ቀለበት ላርግልሽ ብሎ የሚለው? ያ ሁሉ ነገር ተጠይቆ ቤተሰብ ፈቃደኛ ሆኖ ምንም ቢሆን እኮ ሴት ልጅ ናት። ሴት ልጅ እስከሆነች ድረስ የአባት ፈቃድ ያስፈልጋል። አባቷ አለ። ቤተሰብ እኮ ንቃ አይደለም ይቺ ልጅ የወጣችው፣ ተከራይታ ነው የምትኖረው፣ እየተማረች ነው ያለችው። በዚህ ሰዓት ቤተሰብ ሳይፈቅድለት እንዴት ብሎ ነው ቀለበት የሚያደርገው? እንዴት ብሎ ነው አፈቅርሻለሁ ብሎ የሚወጣው? አሁን ላይ እኮ ስራ እየሰራ ነው በማለት ነው ስራ እየሰሩ ያሉት።
እንደ ማንኛውም የአንድ ሀገር ልጆች ስለሆኑ የሷን ጉዳት የሷን ክፉ ነገር አያደርስም በሚለው ነው ወንድሞቿም ለሱ ፈቅደውለት ከሱ ጋር የምትሰራው ያለችው። ለምን የወንድሞቿን ጓደኛ ነው፣ ቤተሰብ ነው። ከዛ አንጻር ነው ቅርርብነታቸው። ፍቅራቸው ግን በውስጣቸው የራሳቸው የጨረሱት ነገር አለ። ግን ደግሞ ብሩክ በእንደዚህ በማይጠብቀው መልኩ ከሷ የሚፈልገውን ነገር አገኛለሁ ብሎ የራሱን ጓደኛ ካጠገቡ በማድረጉ ሀይሚም ደግሞ ብሩክ ላይ የተፈጠረው ነገር እውነት ነው ብላ በማመኗ በቃ እሱ ለሷ ፍጹም ለሷ እንደሚጠቅማት አድርጋ ውስጧን አሳምና አፈቀርኩት ነው እያለች ያለችው ማለት ነው። ይሄ ነገር ማለት ነው ለሌላ ሰውም ያስተምራል። ግን በጣም በቃ እኔ ተስፋ አስቆርጦኛል ዛሬ ማለት እኔ እንጃ እኔ ብዙ ጊዜ ተስፋ አልቆርጥም። እነ ብሩክ በሚሰሩ prank፣ ሀይሚ በምሰራው ነገር ተስፋ አልቆርጥም። ዛሬ ላይ ግን ተስፋ ቆርጫለሁ። የምሬ ነው። በጣም ያስጠላኝ። በጣም ማውራት ራሱ ደብሮኛል። የምር ዝም እንዳለል ብዬ ነው የመጣሁት። እንዴት በዚህ ልክ ተላቅሳችሁ ትለያያላችሁ? እንዴት ይሆናል? ማለት ሀይሚ ለምን በቃ ለምን ማለት እኔ እንጃ ማለት ምናልባት ፍጹምን አፍቅረሽው ሊሆን ይችላል። ለምን አፈቀርሽው ማለት አልችልም። እንደዚህ አትበሉኝ እያልሽ ነው ላንልሽ እንችላለን። ግን ይሄ ስሜት እንዴት በዚህ ደቂቃ ውስጥ እንዴት ሊመጣብሽ ቻለ? እንዴት ለምን ከብሩክ ጋር ይሄን ያህል ጊዜ ስታሳልፊ ይሄ ስሜት ተሰምቶሽ ለምን እንደዚህ አላልሽም ነበረ? ስላራቀሽ አብሮሽ ስለሆነ አሁን በድንገት እሱ ሲርቅሽ ፍፄን በቃ ፍፄ ላይ ፍቅርሽን ለመግለጽ ቀሎሽ ነው። እኔ ጥያቄ ነው የሆነብኝ። ቤተሰብ ብሩክን በዚህ መልኩ ታሰናብተዋለች ብዬ እኔ አላስብም። በእርግጥ እግዚአብሔር የፈቀደው ሁሉ ነው የሚሆነው። ህይወት እኛ እንዳሰብናት አትሆንም። እኛ በፈለግንበት መንገድ አትቀጥልም ህይወት ማለት ነው። ግን እኔ ዛሬ የምለው ነገር ማለት ነው በ comment ኡም በምኑም በቃ ከዚህ በፊትም በጣም ብሩክን ሰድባችሁታል። ያለ ስሙ ስም ሰጥተነዋል ሁላችንም። እኔ ተመልካችን ብቻ አይደለም እኔም ነኝ፣ እኔም ሰድቤዋለሁ። ግን ያ ነገሩ እንዲስተካከል በሁለቱ መሀል ክፍተት እንዳይኖር በማሰብ ነበር እኔ እንደዛ ማስበው። ሀይሚ ደግሞ ብዙ ጊዜ እዚህ ቦታ ላይ ስለማትውል እንደዚህ አይነት ነገር ላይ ስለማትገኝ ለእሷ ብዙ ማስተያየት ሰጥቼ አላቅም። ግን አሁን ላይ የገባችበት ነገር በጣም የሚከብድና የሚደብር ነገር ነው እና በጣም አስቸጋሪ የሆነ ነገር ነው። እውነት ቤተሰቦች፣ እውነት እነሱን የምታውቋቸው ጓደኞቻቸው ይሄን ነገር ዝም ብላችሁ ትቀበሉታላችሁ? አረ የሆነ መላበሉ እውነት ግራ ያጋባል። ማለት እኔ በዚህ መልኩ እንደዚህ መለያየት እኮ ያለ ነገር እኮ ነው። መለያየት ምንም ማለት አይደለም። ግን በዚህ በማይረባ በተልካሻ ነገር እንደዚህ ማንን ያንን ሁሉ ያሳለፋችሁትን እኔ እንጃ፣ እኔ አላቅም። በጣም ከብዶኛል ዛሬ በጣም ከብዶኛል ከምነግራችሁ በላይ እግዚአብሔር። እኔ ተስፋ አጥቼ አላቅም በእነሱ በሁለቱ መካከል ሁል ጊዜ ተስፋ አልቆርጥም። ግን ሁል ጊዜ ተስፋ ሳልቆርጥ አውርቼ ግን አንድም ቀን ውሸት ሆኖብኝ አያውቅም። ሁል ቀን እውነት ነው የሚሆነው። ዛሬ ላይ ግን ተስፋ አጥቻለሁ። በዛ ላይ ስለነሱ information ሁሉም ሰው ስልኩን ዘግቶብኛል። እንደ በፊት information እያገኘሁ አይደለም። የዛሬው ቪዲዮ በጣም በቃ ልቤን ሰብሮታል። በጣም በጣም ተናድጃለሁ። እኔ ማለት ሀይሚ ለምን ተብሩክ ከለየች አይደለም፣ ሀይሚም ሌላ ወንድ ታጣለች፣ ብሩክም ሌላ ሴት ያጣል አይደለም። ያ አይደለም የኔ ሀሳብ። እነሱን ለምደናቸዋል። ብዙ ነገር ብዙ በቃ ብዙ መንገድ ተጉዘዋል። በእንደዚህ አይነት መልክ አንጠብቃቸውም ነበር። ብዙዎቻችሁ ወንድ ቢሄድ ወንድ ይመጣል፣ ሴት ቢሄድ ሴት ይመጣል እያላችሁ ነው። ያ አይደለም የኛ ችግር። ያ እንደዛ አይደለም። ሀይሚና ብሩክን እዚህ ደረጃ ላይ ብቻ አይደለም የምንጠብቃቸው የነበረው ማለት ነው። እና በጣም በቃ ይከብዳል። ይህንን ማመን ይከብዳል እውነት። በዛ ላይ ብዙ እህቶቻችን እየተጨነቁ ነው። ብዙ እህቶቻችን እያለቀሱ ነው። እኔ ማልቀስ አልፈልግም፣ ግን በቃ ሳስበው እዛ መጨረሻ አካባቢ ተሰናብቶ የተለያዩትን እንደገና ደግሞ ብሩክ በራሴ ጉድጓድ እኔ የገባሁበት ያለበት part ላይ ስደርስ ያመኛል። በጣም በጣም ነው ያሳመመኝ ዛሬ። በጣም አሞኛል። እውነት ሌሎቻችሁን ደግሞ ሳስባችሁ በጣም ግራ ይገባኛል። እውነት ግራ ያጋባኛል። ማለት አንዳንዶቻችሁ እንደ ቀልድ እንደ ሌላ ነገር የምታዩታላችሁ፣ ግን ይሄ ቀልድ አይደለም። ህይወት ማለት ቀልድ አይደለም። እንደ ቀላል ነገር የሚታይ ነገር አይደለም። በዚህ ለስንት ጊዜ የታሰቡ ለብዙ ነገር የታሰቡ ቀለበት ስትሉት ይሄው ቀለበቱን አዘጋጅቶ ይቅርታውንም እንዴት መጠየቅ እንዳለበት ተዘጋጅቶበት ነበር ከምትሉት በፊት ግን ማለት ነው በጣም ዝምተኛ የዋህ በመሆኑ ብዙ እንደሚበደል ብዙ ነገር ጉዳት እንደሚደርስበት ነው እኔ ከሱ ያየሁት። እውነት አሁን ሀይሚስ በዚህ ደቂቃ አሁን ፍቅር ይዟት ነው? እውነት ይሄ ለእኔ ጥያቄ ነው። እኔ ሀይሚን ዝቅ የማድረግ ወይም ከፍ የማድረግ አይነት አይደለም። ቤተሰብ ታረዱኝ እዚህ ጋር ለምን በቃ ሀይሚ ለምን አልታገሰችውም? ለምን ማለት ያደረገው ነገር መጥፎ ነው፣ ጥሩ አይደለም፣ በጣም ዋጋ ያስከፍላል። ግን ደግሞ ይችን ቀን እንዴት አልታገሰችውም? እንዴት? ይሄ ነው የኔ ጥያቄ እንጂ እኔ ሀይሚን ዝቅ ከፍ የማድረግ ሱስ ኖሮብኝ አይደለም። እሷን ከፍ ዝቅ ስላደረኩ እኔ ምንም የማገኘው ነገር የለም። ቤተሰብ ግን እኔ ሀይሚና ብሩኬን በዚህ ደረጃ አልጠብቃቸውም። በዚህ ደረጃ አልጠብቃቸውም። እኔ እውነት እኔ ለሀይሚ ክፉ ሰው ነው የምመስለው፣ ሰው ቤተሰብ አድርጎ የሚያይ፣ ግን እኔ ልቡናዬን የሚያውቀው ፈጣሪ ብቻ ነው። ሰው አያውቅልኝም። ለሰው ብዬ አይደለም እኔ የምሰራው፣ ለህሊናዬ ብዬ ነው። በቃ እኔ እንጃ ዛሬ ምን እንደምላችሁ አላውቅም። ቃል የለኝም፣ ቃል የለኝም። ምን እንደምል አላውቅም። ራሴን ያስጠላኝ ዛሬ ቪዲዮውን ራሱ ባላይ ራሱ ደስ ባለኝ። በዚህ መልኩ አድርገውትም ሆነውም አያውቁም እነዚህ ልጆች። እስኪ ምንድን ነው የምንጠቀመው አሁን? እስኪ ግፉበት ሂዱበት ያልናቸው ምንድን ነው የምንጠቀመው? ይሄ ሁሉ አሁን ሀይሚ ብታበርድ ነገሩን ይሄ ሁሉ አይፈጠርም ነበር ማለት በቃ ሁሉም በወቀሳ የሚያልፍ ነገር ነበር። አንዴ ቅስሟ ተሰብሯል ተሰብሯል፣ የሀይሚ አይመለስም አይደለ? አላቅም ብቻ እንጃ ምን እንደምል አላቅም። ቤተሰብ እኔ ማለት ስለ ሀይሚ ሳወራ ሁሉም ጥፋት ሆኖ ነው የሚታያቸው፣ ቤተሰቦችም ሆነ ሁሉም አድናቂዎቿ ጥፋት መስሎ ነው የሚታያቸው። ግን እኔ ደግሞ እኔ ምንም እኔ ስለ ሀይሚ ምንም እኔ ውስጤን የሚያውቀው ልቤ ነው። ሀይሚና ብሩኬ በዚህ ደረጃ ሆነው እንዳያቸው አልፈልግም። ማለት በቃ አላማቸው እስኪሳካ ነበር ሁሉን ነገር የምጠብቅ የነበረው። እኔ እንጃ አላቅም እንደምል ቤተሰብ ብቻ ግን ከብዶኛል በጣም። እኔ ታቆኛላችሁ ምን አይነት አቋም እንዳለኝ በሁለቱ ፍቅር ማለት ነው። ሰው ቢሰድበኝ ራሱ እኔ ምንም አይመስለኝም ነበር ማለት በእነሱ በጣም ተስፋ አለኝ። ብዙ ብዙ ማልማቸው እቅዶች አሉኝ እና ብዙ ጊዜ በቃ እኔ አላቅም እንዲህ ተስፋ ቆርጫ አይታችሁ ነው ታውቁ። ዛሬ ግን ተስፋ ቆርጫለሁ ቤተሰብ ምንም እንጃ አይለያዩም ብዬ ለማውራት ከብዶኛል ከብዶኛል የምር ማለት ነው። ምንም information የምሰማው ነገር የለም። በዙሪያቸው ያሉ ሰዎች ሁሉ ስልካቸውን ዘግተዋል። ብዙ ሰው ጋር ሞክሬያለሁ ቪዲዮ ከተለቀቀ ከመስራቴ በፊት ማለት ነው። በጣም ያሳዝናል። በጣም ይከብዳል፣ ያማል። እውነት አሞኛል። እኔ እግዚአብሔር ምስክሬ ነው። ቤተሰቦች እኔ እንጃ በዚህ አጋጣሚ ሌሎቻችሁንም tension ከፈጠርኩባችሁ በጣም ይቅርታ። እኔ ስሜታዊ ስለሆንኩኝ ነው። እኔ እንደ ዛሬ ሆኖ አይቼ ስለማላቅ ነው። እኔን ታቆኛላችሁ። ብዙ ተስፋ አለኝ። ብዙ በሀይሚና በብሩክ ተስፋ እንደዚህ ቶሎ አልቆርጥም እና ብቻ ሁሉም ነገር ለመልካም ነው። ብቻ አላቅም። እኔ እንጃ እኔ በቃ በቃ ብዬ ማለትም ከብዶኛል። ድጋሚ የሚገናኛሉ የሚለው ነገር ከብዶኛል። ሀይሚ ግን በዚህ ልክ እኔ እንጃ አላቅም። እኔ ምን እንዳሰብሽ ምን እንዴትስ እንደዚህ አይነት ወጥመድ ልትገቢ እንደቻልሽ ፈጣሪ ብቻ ነው የሚያውቀው። እኔ ሌላ ምንም የማውቀው ነገር የለም። በቃ እኔ እንጃ ብቻ የሁለታችሁንም ደስታ ፈጣሪ ማለት ቅርብ ያደርግላችሁ። በሆነ መንገድ ብትመለሱ ደስ ይለኛል። ግን ደግሞ እኔ ዛሬ ምንም ማውራት አልችልም። ብቻ ቤተሰብ በጣም ይቅርታ አድርጉልኝ tension ካረኳችሁ። አመሰግናለሁ። መልካም ምሽት ይሁንላችሁ። ሁላችሁም ግን በቃ ለራሳችሁ ሁኑ፣ ከራሳችሁ ጋር ሁኑ። በቃ ማለት ሰው መውደድ በጣም ከባድ ነው። ሰው መውደድ እንደዚህ የሚከብድ ከሆነ ኧረ ቢቀር ይሻላል። የምር ማለት ነው ቢቀር ይሻላል። እኔ እንጃ እኔ ብሩክና ሀይሚን እንደዚህ ጭራሽ ተለያይተው እንደዚህ በተረጋጋ መንፈስ አውርተው ተለያይተው ይሄዳሉ ብዬ አንድም ቀን አስቤም አውርቼም አላውቅም። በቻናሌ የሆነ የፈለገ ነገር ቢፈጠር ብሩክና ሀይሚ አይለያዩም ነው እኔ የምለው። ዛሬ ላይ ግን የሰሩት ነገር አስፈራኝ፣ ተስፋ ቆረጥኩኝ።